እግዚአብሔር ይመስገን፣ ይባረክ። ቀጣይ ጥያቄያችን ዕብራውያን ምዕራፍ 3 ቁጥር 12 ላይ ወንድሞች ሆይ ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳችሁ እንዳይኖር ተጠንቀቁ ይላልና ይህንን አብራራልን ይላል።
ቆንጆ ጥያቄ ነው። ዕብራውያን መጽሐፍ በተለያየ መንገድ ማብራሪያ መጽሐፍቶችን እየፈለጋችሁ ልታጠኑ ይገባል። ለምን? መጽሐፉ ጩኸቱን ስለተቀማ ማለት ነው። ሰዎች መጽሐፉ የሚጮኸው ሌላ ነው፣ እነሱ ቀሙት ጩኸቱን እና ይጠቀሙበታል። በአጭሩ ዕብራውያን መጽሐፍ ላይ ያለው ጠቅላላ ሀሳብ ምንድን ነው? በአዲስ ኪዳን የተሻለ ነገር መጥተዋል፣ የሚበልጥ ነገር መጥተዋል። ከዛ ውስጥ አንዱ የቀረበው ነገር ምን እንደሆነ ታውቃላችሁ? ብዙ የተሻሉ ነገሮች videos ግቡና የወንጌል እውነት ቤተክርስቲያን ብላችሁ በአማርኛ ወይም ዳዊት ፋሲል Ministry ብላችሁ በእንግሊዝኛ ጻፉና የሚመጣውን እሱ ውስጥ የተሻሉ የአዲስ ኪዳን ነገሮች የሚላል። በነገራችን ላይ ከ300 በላይ ቪዲዮዎች ናቸው ያሉት። አንዳንድ ቻናሎች አሉ ይመስለኛል። እዛ ውስጥ ስትገቡ ብዙ አታገኙም። ዋነኛው ቻናላችን ውስጥ ግቡ። የመስቀልና የበግ ምልክት ያለበት እዛ ውስጥ ከ300 በላይ ቪዲዮ አለ። አንዱ የዕብራውያንን ዳሰሳ ነው። እሱ ምንድን ነው? የተሻሉ የአዲስ ኪዳን ነገሮች የሚል ነው። የዕብራውያን ጥናት ነው። እና በአዲስ ኪዳን የተሻሉ ነገሮች መጥተዋል። ምዕራፍ 1 ላይ የተሻለ የቃል መገለጥ መጥቷል። ምዕራፍ 2 ላይ የተሻለ ቤተሰብ መጥቷል። ምዕራፍ 3 ላይ የተሻለ ሹመኛ አለ። የተሻለ ሹመኛ ከሙሴ በልጥ ክርስቶስ። ምዕራፍ 4 የተሻለ ሰንበት ወይም እረፍት መጥቷል። እና ከ5 ጀምሮ የተሻለ ሊቀ ካህናት መጥቷል ይላል። ወደ 9፣ 10 ስትደርሱ ደግሞ የሚገርም ነገር ታገኛላችሁ። ምንድነው? የሚሻለውም የሚበልጥ መስዋዕት የኢየሱስ ክርስቶስ ቅዱስ ሰውነት ምንድነው? በምንድን ነው የተሻለው ነው? ምዕራፍ 9ና 10 የብሉይ ኪዳኑ መስዋዕት ዛሬ ለኃጢአት ያቀርባለሁ፣ ነገም ስስት አቀርባለሁ፣ ከነገ ወዲያም ኃጢአት ስሰራ አቀርባለሁ፣ እድሜ ዘመኔ። ከሁሉ በላይ ደግሞ በዓመት አንድ የሚቀርበው የኃጢአት ማስተስሪያ ደግሞ የሚባል በዓል አለ። ጭራሽ እንኳን ኃጢአቴን ሊያስወግድ የረሳሁትን ኃጢአት ዓመቱን ሙሉ እንዳስታውስ የሚያደርግ የኃጢአት ማስታወሻ ነው። በአዲስ ኪዳን የቀረበው የኢየሱስ ክርስቶስ ቁርባን ወይም ሰውነት ገላ ግን የዕድሜ ዘመን ኃጢአታችሁን አንዴ ነው ያስወገደው። Atonement ይባላል። At one ment። የባለፈውን ኃጢአት፣ የዛሬውን መተላለፍ፣ የነገውን በደል በአንድ ጊዜ ያስወገደ ነው። ስለዚህ ከዚህ በኋላ ለኃጢአት ስርየት የሚቀርብ ምንም የለም። በመረቀልን በአዲስ መንገድ ወደ ቅድስት መግባት ብቻ ነው የሚቀረን። ግን ችግሩ ምንድን ነው? ዕብራውያን መጽሐፍ ላይ ይሄ የድሮ አባቶች በእምነት ነው የተመሰከረላቸው፣ ያለማመን ጠንቅ ግን አለባችሁ። አንዴ ለዘላለም ባቀረበው የቀደሳቸውን የዘላለም ፍጹማን ያደረጋቸው፣ ያለማመን ችግር ግን አለ። ምዕራፍ 3 ላይ ያለማመን ጠንቅ። ስለዚህ የቀደሙም አባቶቻችሁ እግዚአብሔር ብዙ ነገር አድርጎላቸው ባለማመናቸው ጠንቅ አልገቡም፣ ሳይወርሱ ቀሩ። ስለዚህ እንዲህ አይነት ትልቅ መስዋዕት ቀርቦ ይሄንን አለማመን ትልቅ ኃጢአት ነው። ይሄ አውቆ ፈልጎ ኃጢአት መስራት ይባላል። ዕብራውያን መጽሐፍ አንዴ ለዘላለም ድናችኋል ነው፣ ሌላ ትምህርት የለም። አንዴ ለዘላለም ተቀድሳችኋል፣ አንዴ ለዘላለም ጸድቃችኋል። ችግሩ ምንድን ነው? ትልቅ ኃጢአት ይሰራል። ምንድን ነው ሲባል አለማመን። የሚገርመው ነገር ዕብራውያን መጽሐፍ አንዴ ለዘላለም ተቀድሳችኋል ብሎ አስተምሮ ይሄንን የማያምኑ አሉ እና ይሄን አለማመን ደግሞ ኃጢአት ነው። እንዲህ አይነት መስዋዕት ቀርቦላችሁ አውቃችሁ ኃጢአት የምትሰሩ ከሆነ አሁን ያንን ኃጢአት ብዙዎች ምን ያደርጉታል? የሆነ የስነ ምግባር ኃጢአት፣ no, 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 no፣ የአለማመን ኃጢአት። ያጠና ዕብራውያንን ኃጢአቱን ያገኘዋል። ከምዕራፍ 3 ጀምሮ ያለ ኃጢአት ነው። እንዴት አድርገው ወደ ethics እንደወሰዱት አይታወቅም። ያለማመን ኃጢአት። ስለዚህ ይህንን በቃ ይሄ ወዳችሁ አውቃችሁ ነው ይህን የምታደርጉት። ከዚህ በኋላ ሌላ የሚቀርብላችሁ መስዋዕት የለም። አንዴ ለዘላለም ተቀድሳችኋል፣ አንዴ ለዘላለም ጸድቃችኋል ሲባል የምትጠራጠሩ ከሆነ አባቶቻችሁን ባለማመናቸው ነው የገቡት። ስለዚህ እንዲህ አይነት ታላቅ ነገር ያደረገውን ሕያውን እግዚአብሔር አትካዱ፣ እመኑ። የሚያስክድ ልቦና ውስጣችሁ አይኑር።
የእስራኤል ልጆች ትልቁ ችግራቸው በቃ መግባት አንችልም፣ መውረስ አንችልም፣ እንዴት ሰው በአንድ ጊዜ ይድናል? እዛ ድሮም ድሮም በረሃ ውስጥ እያሉ እንደዛ ነው ያሉት። ልንወርስ አንችልም፣ በረሃ ውስጥ ሊጨርሰን ነው ውጡ ያለን፣ እንዴት እንገባለን? 12 ሰላይ ተልኮ 10ሩም የእስራኤል ሰላዮች መውረስ አንችልም፣ መግባት አንችልም። ከዛ ምን ይላል? እግዚአብሔር በቁጣው ማለባቸው። ያን ጥቅስ ነው ያመጣው። ከእናንተ መካከል የማይበቃ ምስል እንዳይታይ እንፍራ፣ ተጠንቀቁ። አንዴ ለዘላለም ቀርቧል። አንዴ የፍየልና የበግ ደም አይደለም፣ የኮርማ ደም አይደለም፣ የኢየሱስ ደም አንድ ጊዜ ቀድሳቸውን የዘላለም ፍጹማን ያደርጋል። ይሄንን የማያምን፣ የሚክድ፣ የሚጠራጠር ሕሊና አይኑራችሁ ነው። ይሄ ነው። ስለዚህ ዛሬ ምክራችን ያ ዕብራውያን መጽሐፍ ላይ የቀረበውን የተሻለ ነገር የማያምን፣ የሚጠራጠር፣ ዕብራውያን 10 እኮ ኃጢአት ነው የሚለው፣ ኃጢአት። ከዚህ በኋላ ሌላ ምን ምን ሊያቀርብልን ይችላል? ይሄን አቅርቦ ማናምን ከሆነ ኃጢአት ነው። ምን ሊቀርብልን ይችላል? ለሁሉም ኃጢአት የሚሆን መስዋዕት ቀርቧል። አለማመን ለሚባል ኃጢአት ግን የቀረበ መስዋዕት የለም። ለየትኛውም የሰው ድካም ኢየሱስ ኃጢአታችንን በእንጨት ላይ ተሸክሞ አስወግዶታል። Atonement at one moment፣ በአንድ ጊዜ የባለፈው ኃጢአት፣ የዛሬው መተላለፍ፣ የነገው በደል ተወግዷል። ነገር ግን ካላመንክ ላለማመንህ የሚቀርብ ምንም መስዋዕት የለም። ሕሊናን የሚያስክድ፣ አእምሮን የሚያስክድ፣ ትምህርትን የሚያስክድ ነገር ከሆነ እንግዲህ እንደዛ ነው ማለት ነው።
Okay፣ እግዚአብሔር ይመስገን። ብዙ ጊዜ ለዛ ነው ኃጢአት የሚለውን ነገር
ኃጢአት ስነ ምግባር ያደርጉታል።
ስነ ምግባር ያደርጉታል።
ያለማመን ኃጢአት ይባላል። ወይም ጠንቅ ከምዕራፍ ሁሌ ስታነቡ ከምዕራፍ 1 ጀምራችሁ አንብቡ።
እሱም አሁንም በሆነ ማብራሪያ እየሰጠ አንድ ሰው ኃጢአት ወደን ኃጢአትን ብንሰራ የሚለውን ethical ቆሮንጦስ ቤተክርስቲያን ውስጥ ካለ ድካም ጋር
No. ለስነ ምግባር ድካም ቆሮንቶስ ምናምን ሄደህ ፈልግ። ዕብራውያኖች በስነ ምግባር አንደኛ ናቸው። የሚደርስባቸው የለም። ከዓለም አንደኛ ናቸው። እኛ ሀገር ያለ ሶስት ፓስተር ወይም አራት ፓስተር እኔን ጨምሮ አንድ ፈሪሳዊ ያለውን በሰው ፊት ያለውን ጽድቅ የለም። ማን ይደርሳቸዋል እነሱን? ዕብራውያን ሰዎች በስነ ምግባር አይታሙ። የእነሱ ኃጢአት እንዴ በስነ ምግባር የደከመ ሰው ተስፋ አለው። የእነሱ ኃጢአት እንግዲህ መጨረሻቸው ጥፋት፣ መጨረሻቸው መቃጠል፣ አለማመን ወይም መጠራጠር፣ እንዴት ግን እንዴት አንዴ ቀርቦ ለዘላለም ሰው እንዴት ይድናል የሚል ሕሊና ዕብራውያን 10 ላይ ክፉ ሕሊና ብሎታል። NIV ላይ ደግሞ guilty conscience ይለዋል። ደሙ ለዘላለም አንጽቶታል እየተባለ አሁንም guilty ነው። እንዴት ሰው ይጸድቃል? ስለዚህ NIV guilty conscience ይለዋል። የእኛ መጽሐፍ ጥሩ ገልጦታል። እንደዚ አይነቱን ጭንቅላት ክፉ ሕሊና ብሎ ገልጦታል።